ወደዳችሁም ጠላችሁ እዚህ ምድር ላይ እንደኔ አይነት ነቢይ አልተነሳም፣ አይነሳም። በቃ ወደዳችሁም ጠላችሁ፣ ተቀበላችሁ አልተቀበላችሁ፣ ተዋጠላችሁ አልተዋጠላችሁ፣ እዚች ምድር ላይ እንደኔ አይነት፣ እንደ ይስሐቅ አይነት ነቢይ አልተነሳም፣ ደግሞ አይነሳም። የሚገርም እኮ ነው። አሁን የማወራው ንግግር ኢ መጽሐፍ ቅዱሳዊ አይደለም። አንዳንድ ሰው ትዕቢት ያወራል እንዴ ብሎ ሊለኝ ይችላል። ትዕቢት ይመስላልና by the way ልንገራችሁ፣ ትዕቢትና እውነትን መለየት ካቃተ ምንም ልረዳ አልችልም። እውነታው ይሄ ነው። አይገርማቸው? እንደ እኔ አይነት ነቢይ፣ እንደ ይስሐቅ አይነት ነቢይ እዚች ምድር ላይ አልተነሳም፣ ወደፊትም አይነሳም። አይገርምም? የመጣንበት መንገዱ ራሱ ይለያያል። የመጣንበት መንገዱ ምናልባት አንዳንዱ በተመቻቸለት መንገድ ይመጣል፣ በተስተካከለ፣ በተጠረገ፣ ሳይሰደብ፣ ሳይነቀፍ፣ ሳያጣ፣ ሁሉ ሞልቶለት ሰው ሁሉ እያጨበጨበ እየተከተለው ይመጣል። እኛ ግን ስንመጣ የዱላው አይነት፣ የስድቡ አይነት፣ የንቀቱ አይነት እኛ ላይ ነው ያለቀው ድንጋዩ፣ እኛ ላይ ነው ያለቀው ስድቡ፣ እኛ ላይ ነው ያለቀው ነውጡ። Specially ነገሌ የምትባል ምድር ላይ senior ነኝ። ኢየሱስ ጌታ። የድንጋይ አይነት፣ የስድብ አይነት፣ ሐሰተኛ ነው አትቀበሉ፣ እንዳትሄዱ እሱ ጋር፣ እንዲህ ነው እንዲያ ነው፣ እኔ ጋር አለቀ። አንተ ስትመጣ ግን አጨብጭበው ተቀበሉ። ለምን? አልቋላ። ዱላውን ሁሉ ተካፍለናል፣ መከራውን ሁሉ ተቀብለናል፣ ጠርገናል፣ መንገዱን አስተካክለናል። ስለዚህ እንደኛ አይነት ነቢይ አልተነሳም፣ ወደፊትም አይነሳም። አይገርምም? እኔ የ50 ሳንቲም ናዝሬት ሳሙና እያጣው ጌታን እያገለገልኩ የመጣው ሰው ነኝ። ምናልባት አንተ ኬክ እየበላ ለማገልገል በቃ በሮች ተከፍቶላል። በቃ ይህ መንገዱ ነው። ስለዚህ እንደኔ አይነት አልተነሳም፣ አይነሳም። ለምሳሌ ላሳያችሁ። በመጽሐፍ ቅዱስ ውስጥ ከአብርሃም ቀጥሎ ነቢይ፣ አብርሃምም ነቢይ እንደሆነ እንቀበለዋለን፣ ሙሴ ነው። እንደ ሙሴ አይነት ነቢይ አልተነሳም፣ ወደፊትም አይነሳም። ከአመጣጡ ጀምሮ፣ ካወላለዱ ጀምሮ ተጉዞ የመጣቸው የመከራ መንገዶች፣ ህይወቱ ላይ የሆኑ ነገሮች በሙሴ ነው በቃ የሆነው። ዳግመኛ በሌላው አካል ላይ አይሆንም። ነቢይ ሙሴ ተነሳ፣ አለፈ አደለ? እንደሱ አይነት ሰው አልተነሳም። እግዚአብሔር ኮፒ ሰው የለው። ኮፒ የሆነ ሰው የለው። ኮፒ የሆነ አገልጋይ የለውም። በየዕለቱ የተለያየ ነገር የተሞሉ ሰዎች ይመጣሉ፣ በተለያየ አቅጣጫ ማለት ነው። እግዚአብሔር የሚቀባበት የራሱ የሆነ፣ ስለዚህ እንደኔ አይነት ነቢይ አልተነሳም፣ ደግሞም አይነሳም። በቃ እውነታው ይሄ ነው።